ጤና ይስጥልን አድማጮቻችን። በአገራችን የግራ ወይንም leftist አስተሳሰብን ዓላማን የሚከተሉ የፖለቲካ እንቅስቃሴዎች የግማሽ ምዕተ ዓመት ያህል ዕድሜ ያላቸው፣ ይሄ የፖለቲካ ርዕዮተ ዓለም በአገራችን በእኩልነትና ነጻነት፣ በመሬትና ብሔር ጥያቄዎች ላይ እንደዚሁም የማህበረሰብ አስተሳሰብን በመቃኘት ረገድ ተጽዕኖ ምን ነበር? በአጠቃላይም በሀገራችን የፖለቲካና የኢኮኖሚ ስርዓት ላይ ምን ተጽዕኖ አሳረፈ? ለዚህ መሰረት የሆነውስ ዓለም አቀፍ የአብዮትና የግራ አስተሳሰብ ርዕዮት የፖለቲካ እንቅስቃሴ መነሻው ምን ነበር? የት ነበር? በሚል ውይይት ለማካሄድ ሁለት የታሪክ ባለሙያ እንግዶችን ጋብዘናል። አቶ አበባው አያሌው ከአዲስ አበባ ዩኒቨርሲቲ፣ ዶክተር ታምራት ኃይሌ ከኮተቤ ሜትሮፖሊታን ዩኒቨርሲቲ፣ ሁለቱም መምህርና ተመራማሪዎች ናቸው፣ ደንበኞች ናቸው የሸገር ካፌ። እንዴት ሰነበታችሁ? እንኳን ደህና መጣችሁ እንደገና።
እንኳን ደህና ቆየሽ።
እንኳን ደህና ቆየሽን ማዛ።
የዓለም አብዮቶች ታሪክና ለዓለም አቀፍ የእኩልነት፣ የነጻነት፣ የወንድማማችነት ጥያቄ የነበረው አስተዋጽኦ ምን ነበር? የአብዮት ዓለም አቀፍ አውዶች የትኞቹ ናቸው? ከየት እንጀምር? ከፈረንሳይ አብዮት ታምራት።
አሁን እንግዲህ በዘልማድ የግራ እንቅስቃሴ ወይም በእንግሊዝኛ የ leftist movement ተብሎ የሚታወቀው የመንግስትን ስልጣን በመቃወም የመንግስትን የተቃውሞውን ስልጣን በኃይል በመውሰድ በዓለም ላይ መንግስት በመመስረት የመጀመሪያ የታሪክ አጋጣሚ ሆኖ የምናገኘው በፈረንሳይ አገር ውስጥ ነው።
እሺ።
እንደ አውሮፓውያን አቆጣጠር በ1789 ዓመተ ምህረት ማለት ነው። ከዚህ ይጀምራል እንግዲህ ግራና ቀኝ የሚለው ነገር። የግራ ኃይሎችና የቀኝ ኃይሎች የሚለውም ስያሜው በ National Assembly ወይም በሸንጎ ውስጥ በነበረው የአቀማመጥ ሁኔታ በግራ በኩል የተቀመጡት እና በቀኝ በኩል የተቀመጡት በፖለቲካ አስተሳሰብ፣ በኢኮኖሚ ላይ ባላቸው አቋም፣ በስልጣን ላይ ባላቸው አቋም፣ በሰዎችና በማህበረሰብ ጉዳይ ላይ ባላቸው አቋም የተለያዩ ስለነበሩ በግራ በኩል ያሉት ግራ ተባሉ፣ የተቀመጡት በቀኝ በኩል የተቀመጡት ደግሞ የተለየ ይዘው ስለነበር ቀኝ ተባሉ። ከዛን ጊዜ ይጀምራል እንግዲህ የግራ እንቅስቃሴ የሚለው ስያሜው ማለት ነው። ነገር ግን አስተሳሰቡ የመንግስት ስልጣን ባይዝም ወይም ደግሞ በተደራጀ የተቃውሞ እንቅስቃሴ ባናገኘውም አስተሳሰቡ ከጥንት ዘመን ጀምሮ የነበረ እንደሆነ መረዳት ይቻላል። ምክንያቱም ለማህበራዊ ፍትህ፣ ለነጻነት፣ ለእኩልነት፣ ለወንድማማችነት የመታገል ወይም ያን ድምፅን የማሰማት ነገር በማህበረሰብ ውስጥ የነበረ ያለ ነው። ነገር ግን የመንግስትን ስልጣን ተቃውሞ ያንኑ ደግሞ የመንግስት ስልጣን በመያዝ የመጀመሪያውን የምናገኘው በፈረንሳይ ነው። ስለዚህ ከ1789 መጀመሩ አግባብነት አለው። እሱን ተከትሎም በአውሮፓ በተለያዩ ሀገሮች ውስጥ እንደዚህ የግራ ዘመም የሚባሉት አንዳንድ ጊዜ የህብረተሰባዊ ወይም የሶሻሊስት እንቅስቃሴ የሚባሉ አሉ። የተለያየ መልክና አይነት አላቸው። በጀርመን፣ በእንግሊዝ፣ በጣሊያን፣ በሌሎችም ሀገሮች ሲካሄዱ ነበር። ነገር ግን የመንግስት ስልጣን መያዝ አልቻሉም እና በኋላ ላይ የምናገኘው የቆይቶ የመንግስት ስልጣንን በመያዝ በሩሲያ አብዮት ነው። በቦልሼቪክ ፓርቲ ወይም በቦልሼቪክ አብዮተኞች አማካይነት የዛሬ 100 ዓመት ገደማ በሩሲያ እንደዚሁ የግራ ዘመም እንቅስቃሴ አራማጆች የመንግስት ስልጣን ይይዛሉ። እናም ከፈረንሳይ ቀጥሎ የምናገኘው ይህንን አይነት አስተሳሰብ የሚያራምዱ የፖለቲካ ስልጣንን ይዘው የምናገኘው ቀጥሎ በፈረንሳይ ነው። እንዲሁ እየቀጠለ ደግሞ በቻይና እንዲሁ በ1949 እንደ አውሮፓውያን አቆጣጠር እንዲሁ የመንግስት ስልጣንን ይዘው እናገኛቸዋለን። የቻይና ኮሚኒስት ፓርቲ የሽምቅ ተዋጊዎችና የፓርቲ አመራሮች ማለት ነው። በሌሎችም ሀገሮች እንደዚሁ እናገኛለን። ስለዚህ ይሄ የግራ እንቅስቃሴ ቅርጽና ጉልበት አግኝቶ የመንግስትን ስልጣን እስከ መቆጣጠር ደርሶ የምናገኘው እንግዲህ ከፈረንሳይ፣ በሩሲያ፣ በቻይናና በሌሎችም በላቲን አሜሪካ እንደ ኩባ እና በሌሎችም አገሮች ነው የምናገኘው። ስለዚህ አመጣጡ ይሄንን ነው የሚመስለው። ነገር ግን አስተሳሰቡ ግን በህብረተሰቡ ውስጥ የነበረና ያለ ነው። ምናልባት አበባው።
አበባው፣ ተራማጅና reactionary የሚለው።
ተራማጅና አቆርቋዥ እየተባለም ይገለጻል። ግራ ቀኝ፣ ግራ ቀኙን እሱ አይቶታል። ግን አሁን የፈረንሳይንም ስንወስድ በጣም ስር ነቀል ለውጥ፣ አሮጌው ስርዓት old regime ነው የሚሉት፣ አሮጌውን ስርዓት ድምጥማጡን አጥፍቶ በሌላ መንግስት መተካት አንድ ጥያቄ ነበረ። ሌላኛው ደግሞ የለም፣ በህገ መንግስት በደንብ ተደርጎ የታሰረ monarchy ዘውድ ይኑረን፣ ያ አገዛዝ ይቀጥል የሚል ሁለት ክፍል ነበረ። እንግዲህ በጣም የሚያከረው በነ ማክሲሚሊየን ሮብስፔር የሚመራው ጃኮቢን ፓርቲ ነው። በኋላ ስልጣኑንም ያዘ እና ብዙ የለውጥ እንትኖችንም አመጣ። ይሄ ቀኝ የተባለውና ደግሞ መጠነኛ ለውጥ ተደርጎ ህገ መንግስት ኖሮ constitutional monarchy ይቀጥል የሚለው እየከሰመ እየከሰመ ነው የሄደ። ምክንያቱም ያኛው ግራው በጣም ጃኮቢኖቹ በጣም ደብድበውታል። እና ይሄ ጀሮንድ ፓርቲ የሚባል ነበረ። የጀሮንድ ፓርቲ በአብዛኛው ምንድን ነው ከእኛ ሀገርም ጋር በብዛት ያመሳስለዋል። ይሄ መሬት ያላቸው እንትኖች አሉ፣ ባላባቶች፣ ፊውዳሎች ናቸው። እነዛ እንደ ሁሉ ነገር አንዴ መደምሰስ የለበትም፣ መጥፋት የለበትም ብለው ያስቡ ነበር። ግን በኋላ ያ ነገር ጠፋ። እንዴት ተስፋፋ የሚለው ላይ አንድ ምንድን ነው የፈረንሳይ አብዮተኞች አንድ ሀሳብ ነበራቸው። የፈረንሳይ አብዮት ሳይታሰብ የመጣ እንግዲህ በጣም በዘመኑ ትልቅ አብዮት ነው። ሁለተኛ ደግሞ ማንኛውም አብዮት መቼም ሲመዘን ከፈረንሳይ አብዮት ጋር ይነጻጸራል። Revolution par excellence ይሉታል እነሱ። እና ምንድን ነው ያሰቡት እነዚህ ጃኮቢኖች ግራዎቹ፣ ፈረንሳይ ላይ ብቻ እንደዚህ አይነት አብዮት አካሂዶ መቀመጥ ምንም ትርጉም የለውም። ምክንያቱም የአውሮፓ ነገስታትና እነዚህ ስርዓቶች እርስ በርስ የተጋቡ ናቸው። የተለያዩ ስርወ መንግስታት አሏቸው እና የፈረንሳዩም ከኦስትሪያው ጋር የተሳሰረ ነው። የጀርመን መስፍኖችና ልዑላንም ከዚሁ ጋር የተያያዙ ናቸው። ስለዚህ ልናጸናው የምንችለው ይሄን ነገር ምን ስናደርግ ነው? የፈረንሳይን አብዮት ወደ ሌላውም የአውሮፓ ክፍል እናስፋፋው ብለው ሞክረው ነበረ። በኋላ ግን ምን ሆነ? ይሄ ሀሳብ ጨነገፈባቸው። ምክንያቱም የግራዎቹ ዘመን በጣም እልቂት የበዛበት ነው። ሽብር ይባላል። ለምሳሌ እያንዳንዱ አብዮት መቼም ሽብር አምጥቷል እና ያኔ ትልቅ የሽብር ዘመን ነበረ። The Reign of Terror፣ የሽብር ዘመን ብለው እንደውም ይጠሩታል ጃኮቢኖቹ የያዙበትን ዘመን ማለት ነው። እና ጃኮቢኖች ተሸነፉ። ተመልሶ ይሄ ቡርዧ የሚባለው፣ ምክንያቱም ሁሉ ነገር ድምጥማጡን አይጥፋ፣ የተወሰነ እንደው ሀብትን የሚፈቅድ፣ ማንም እኮ ተነስቶ መሪ መሆን የለበትም፣ እንደው ወዛደሩም ገበሬው የሚሉ እነሱ ምን አመጡ? ከቡርዧ መራረጡና Directory የሚል እንትን አመጡ መንግስት። ያ ምንድን ነው? ደህና እንደው ከህብረተሰብ በእውቀቱም በልሂቅነቱም የታወቀ የ commercial bourgeois ስልጣን ይይዛል ለተወሰነ አመት። እነሱ ደግሞ ይቀየሩና ሌላ ነገር ያመጣሉ፣ በሌላ ይተካሉ። ይሄን ደግሞ የእነሱን ስልጣን ለማስጠበቅ ማንን ናፖሊዮን ጎተቱና አመጡት። ናፖሊዮን ሰጥ ለጥ አደረገላቸው እና ለማስፋፋት መጀመሪያ የተሞከረው ጃኮቢኖቹ የለም ስለምንጠፋ ሌላውም ሀገር እንደዚህ አይነት ተመሳሳይ አብዮት ይካሄድ ብለው አስበው ነበረ። ወቅቱም ደግሞ ይፈቅዳል። ምክንያቱም ፈረንሳይ የነበረችበት የኢኮኖሚ የምን ሁኔታ ከጀርመንም አይለይም። ጀርመን ያኔ ባትኖርም ማለት ነው።
ፕሩሺያ።
ፕሩሺያ፣ የስፔን ትንሽ እንደ ኋላ ቀር ነው። ይሄ የመሳፍንቱና የባላባቱ ስርዓት ኢኮኖሚያቸውም ትንሽ ቀረት ያለ ነው እና በዛ እናስፋፋለን ብለው አስበው ነበረና ግራ ዘመም ሲባል ሁልጊዜም የሚነሳው ምንድን ነው? ይሄን ካለፈው አስተካክዬ ይሄኛውን ደግሞ ጨምሬ እሄዳለሁ ብሎ አያስብም። የነበረው ድምጥማጡን መጥፋት አለበት፣ መደምሰስ አለበት ነው ብሎ ነው የሚያስበው ነው።
እሺ፣ ይሄ leftist ወይንም ግራ ዘመም ፖለቲካና የነጻ አውጪዎች እንቅስቃሴስ እንግዲህ ከአውሮፓ ወደ ላቲን አሜሪካ፣ መካከለኛው ምስራቅ፣ አፍሪካ ውስጥም ያሉት እነዚህ የብሔራዊ አርነት ንቅናቄዎችም በዚሁ ውስጥ ነው እንግዲህ የሚጓዙትና እዛም ላይ ደግሞ ሀሳብ እንድሰጡበት ፈልጌ ነው። መነሻውን ካነሳ ነው ከዛ በኋላ የመስፋፋቱ ነገር ከሩሲያ የተስፋፋበት ከቻይናም እንደዚሁ።
እንግዲህ የግራ ዘመም እንቅስቃሴ መንግስታዊ ስልጣንም ይዞም ሳይዝም የሚያራምዳቸው መርሆች ነበሩ። በአብዛኛው የጸረ ፊውዳሊዝም፣ ጸረ ካፒታሊስትና ጸረ ኢምፔሪያሊዝም፣ አልፎ አልፎም የጸረ colonialist ወይም የጸረ ቅኝ አገዛዝ ስርዓትን የመቃወም መርሆችን ያራምዳል። ስለዚህ በርከት ያሉ ዓላማዎች አሉ። እንግዲህ በፈረንሳይ ላይ የጸረ ፊውዳል እንቅስቃሴ በማድረግ ነው፣ እንግዲህ ancien régime ይሉታል። ያንን ለመገልበጥ በሚንቀሳቀሱበት ጊዜ ፊውዳሊዝምን በመቃወም ነው። ያ ማለት በመሬት ባላባቶች ይመራና በዋናነት የመሬት ባላባቶችን እና የላይኛውን የገዢ መደብ ያስጠብቃል የሚባለውን መንግስት በመገልበጥ ላይ ነው ያተኮሩት የነበረው። በኋላ ላይ ይሄ የጸረ ፊውዳል አቋሙ ሌሎችንም መርሆችና አቋሞችን እያንጸባረቀ ሄዶ የጸረ ቅኝ አገዛዝ እንቅስቃሴም የግራ ዘመሙ አካል ሆኗል። በመሆኑም በላቲን አሜሪካ፣ በአፍሪካ የጸረ ቅኝ አገዛዝ እንቅስቃሴው ወይም መርሁ ለብሔራዊ አርነት እንቅስቃሴ የርዕዮተ ዓለም መሰረት ጥሎለታል። ስለዚህ የቅኝ አገዛዝ እንግዲህ በግራው አስተሳሰብ የኢምፔሪያሊዝም አንደኛው መተግበሪያ መሳሪያው ነው። ከአውሮፓ ውጭ ያለውን የኢኮኖሚና የፖለቲካ የበላይነቱን የሚያስጠብቀው የቅኝ አገዛዝ ስርዓትን በአፍሪካና በላቲን አሜሪካ በሌሎችም ሀገሮች በእስያም በመመስረት ነው። ስለዚህ በአፍሪካ ውስጥ የምናገኛቸው የብሔራዊ አርነት ንቅናቄዎች የግራ ዘመም አስተሳሰብ የሚታይባቸው ነበሩ። ምን ያህል ግራ ናቸው ወይም ምን ያህል ግራ ዘመም ናቸው የሚለው ነገር ግን ከቦታ ቦታ፣ ከአገር አገር፣ ከድርጅት ድርጅት፣ ከእንቅስቃሴ እንቅስቃሴ ይለያያል። ስለዚህ በእስያም በአፍሪካም እነኚህ እንቅስቃሴዎች፣ የብሔራዊ አርነት እንቅስቃሴዎች የግራ ዘመም አስተሳሰብን የሚያራምዱ ሆነው በተለይ በአፍሪካ በ1960ዎቹ አብዛኛዎቹ የብሔራዊ አርነት ንቅናቄ መሪዎች የግራ ዘመም እንደው እንደ ቻይናው፣ እንደ ሩሲያው እና እንደ ፈረንሳዩ ስር ነቀል የሆነ በአገራቸው ላይ ያለውን ስርዓት ስር ነቀል በሆነ መንገድ ቀይሮ አዲስ አይነት ስርዓት የመመስረት ሳይሆን እላያቸው ላይ ተጭኖ የነበረውን የቅኝ አገዛዝ፣ መሰረቱን አውሮፓ ያደረገውን ቅኝ አገዛዝ በማስወገድ የራሳቸውን ብሔራዊ አርነት ነው፣ ማህበራዊ አርነት አይደለም። በዋናነት ማህበራዊ አርነቱም አለ፣ ነገር ግን ቅድሚያ የሚሰጡት የብሔራዊ አርነቱን፣ የብሔራዊ ነጻነቱን ነበርና በዚህ እንቅስቃሴ ውስጥ ተሳትፈው በርካታ አገሮች ነጻ ከወጡ በኋላ እነኚህ ንቅናቄዎች የጎሪላ ወይም የሽምቅ ተዋጊ ኃይሎች የመንግስት ስልጣን ይዘው በበርካታ የአፍሪካ ሀገሮች ስልጣን ይዘው ቆይተዋል። አንዳንዶቹ የሶሻሊስት የሚልም መርህንም ወይም አስተሳሰብንም ለማራመድ ሞክረዋል። ከነዚህ በጣም ተጠቃሽ የሚሆነው ለምሳሌ የታንዛኒያ ላይ African socialism ብለው የታኑ፣ የታንዛኒያ ፓርቲ፣ የ national ፓርቲው ይሄ ኡጃማ ወይም የአፍሪካ ሶሻሊዝም የሚል ንድፈ ሀሳብ መስርቶ የአፍሪካዊ የሆነ መሰረት ፍልስፍናውን ሳይለቅ የሶሻሊዝም መገንባት ይቻላል የሚል ንቅናቄ ሁላ ነበረ። በሌሎችም የአፍሪካ ሀገሮች እንደዚሁ የግራ ዘመም አስተሳሰቦችን የሚያራምዱ የመንግስት ስልጣን ይዘው ነበር። ስለዚህ ይሄ የግራ አስተሳሰብ ወይም እንቅስቃሴ ወይም ደግሞ የፖለቲካ ንቅናቄ መሰረቱ ፈረንሳይ ይሁን እንጂ እንደው ያለቀለት ሆኖ በጃኮቢኖቹም ይሁን በኋላ ሩሲያ ደግሞ በቦልሼቪኮቹም በቻይና ደግሞ በማኦይስቶችም ብቻ ተወስኖ የሚቀር እንቅስቃሴ አይደለም። ሰፋ ያለ ሆኖ እንደየቦታው ጊዜውና እንደየማህበራዊ ተሳታፊዎቹ የተለያየ መልክና ቅርጽ የሚይዝ ነው። ወደ ኢትዮጵያን በምንመጣበት ጊዜ ይህንኑ ነገር ነው የምናገኘው። የፈረንሳይ የራሱ ባህሪ ይኖረዋል። የሩሲያው እንደዚሁ፣ የቻይናው፣ የላቲን አሜሪካው፣ የአፍሪካውም እንዲሁ የተለያየ አይነት ቅድሚያ የሚሰጣቸውም ነገሮች እና መልኮቹ እየተቀያየሩ የምናገኘው እጅግ ሰፋ ያለ የፖለቲካና የአስተሳሰብ ንቅናቄና እንቅስቃሴ ነው ማለት ይቻላል። ይሄ ቅድም አበባው ያነሳው የዚህ የድምጥማጡ ይጥፋ የሚለው በጣም ያከረረው የግራ አስተሳሰብ በሚለው ላይ ምንድን ነው፣ ቀደም ባለው ያለውን ስርዓት ማየቱ ይጠቅመናል። ለምሳሌ በጣም የግራ አስተሳሰብ የሚያራምዱ ፖለቲከኞችና መሪዎች የቀድሞው ዘመን ድምጥማጡ ይጥፋ የሚለውን ነገር እዛ ውስጥ የገቡበትን አጠቃላይ አስተሳሰብና አጠቃላይ የፍልስፍና አውዱንም መመልከቱ ጠቃሚ ነው። ምንድን ነው፣ የአብዮት በተካሄደባቸው አገሮች በፈረንሳይም፣ በሩሲያም፣ በቻይናም በሌሎቹም አገሮች ነባሩ መንግስት በወቅቱ የነበሩትን ቅራኔዎች ለማስተናገድ የሚችልበት አንድ አቅም፣ ሁለት ፍላጎት በማጣቱ ምክንያት በወቅቱ የመጡትን ቅራኔዎች የሚያስተናግድበትም መድረክም ባለመኖሩ ምክንያት የተቀረው አማራጭ የስር ነቀል የሆነ ለውጥ ወይም ደግሞ አብዮት የሚባለው ሆኖ ያገኙታል። አብዮቱ ከመምጣቱ በፊት በርካታ እንቅስቃሴዎች ይካሄዳሉ። ነገር ግን የሚመጡትን ጥያቄዎችና ቅራኔዎች እነዛ ነባሮቹ መንግስታት ወይ ፊውዳል ይባሉ ወይ ቡርዥዋ ይባሉ ወይ ቅኝ ግዛት ይባሉ የሚያስተናግዱበት እድልም ስለሚዘጉ አብዮተኞቹ ያላቸው አማራጭ ወደ ስር ነቀል ወደ ሆነውና ራዲካል ሆነው ሁሉን ነገር ወደ ማጥፋት ይሄዳሉ። ስለዚህ አንድም የአማራጭ እጦትም ነው። ምክንያቱም ነባሩ ስርዓት ከውስጡ ያበቀሉትን ቅራኔዎች የሚፈታበት አንድም ተፈጥሮ፣ ሁለትም ደግሞ ችሎታም ያጣል።
የሚፈታበት
ምክንያቱም እነኚህ ጥያቄዎችና ቅራኔዎች የመጡት ከሱ ተፈጥሮና ከሱ ችሎታም፣ ከሱ ከችሎታም ውጪ ይሆናሉ። ስለዚህ ያለው አማራጭ በስር ነቀል መንገድ ያንን ደምስሶ የማለፍ ነው። ከዛ በኋላ አበባው እንዳለው ያ ድምጥማጡ የማጥፋቱን አቋም ውስጥ ይደረሳል ማለት ነው። ስለዚህ ይሄ ድምጥማጡን የማጥፋቱን ሀሳብ በአውድ ብንመለከተው በጣም ጠቃሚ ይሆናል ብዬ አስባለሁ።
እንግዲህ አንዳንድ ሀገሮችም አሉ እዛ አውሮፓ ውስጥም ቢሆን ማስተናገድ የቻሉና ሁሉ ነገር ሳይጠፋ ይዞ የመቆየት እድል ያገኙ ሀገሮች አሉ። አንዱ እሱ ነው። ሁለተኛው ደግሞ ብታነሱት ጥሩ የሚሆነው በተለያዩ ሀገሮች የተለያየ አይነት ባህሪ ይዞ ይምጣ እንጂ ግን ዓለም አቀፋዊ ድጋፍ የሚለውም ከዚህ ከአብዮተኞቹ፣ ከእነኚህ ተራማጅ ወይንም ግራ ዘመም ከሚባሉት ፓርቲዎች ጋራ የዚህ የዓለም አቀፍ የሆነ የግንኙነትና የመተሳሰር መድረክም አንዱ ስለነበረ ነው ይመስለኛል። አይደለ? እሱም ቢነሳ ጥሩ መሰለኝ።
ልክ ነሽ። አሁን ብዙ ሀገሮች የፈረንሳይ እንኳን እንደዛ ጃኮቢኖቹ ግራዎቹ የተወሰነ ጊዜ ነው ስልጣን ይዘው የቆዩት። ዞሮ ዞሮ ወደ ጥሩ ሁኔታ መጣ። ናፖሊዮን የተወሰነ ጊዜ ትንሽ ፈላጭ ቆራጭ ሆኖ ቆየ። ከዛ በኋላ ወደ constitutional monarchy ነው የተመለሱት። የእንግሊዝም አብዮት አላት፣ ግን የተወሰነ ጊዜ ድብልቅልቁ ወጣ። ግን መስመሩን ይዞ ካለፈውም ከአዲሱም ከሚፈለገውም ከሚነሱ ጥያቄዎችም ይዞ ጥሩ ለውጥ አምጥቶ ሀገሪቱን አደላድሎ ያስቀመጠ ነው። ኔዘርላንድስ እንደዚህው አካሂደዋል። ቡርዣው ጥሩ መፍትሄ ነው ያመጣ መጨረሻ ላይ እና እንደዚህ የማቻቻል እንትን አለ። የፈረንሳይም እንደዚህ ምንም ለተወሰነ ጊዜ ስር ነቀል የሆነ ነገር ቢወስዱም ተመልሰው ወደዛው ነው የመጡት፣ ወደ ማቻቻሉ። ይሄ ግን አሁን ያልሽው ትልቅ ነጥብ ነው፣ የዓለም አቀፍ ድጋፍ የመስጠቱ ነገር በተለይ ወደ አፍሪካ ስንመጣ ማለት ነው። አንደኛ ይሄ የግራ ዘመም እንቅስቃሴዎች በኋላ ራሱን የቻለ ርዕዮተ ዓለም ቅርጽ ያዘ። አሁን የማርክስ በተለይ ማርክስ በ19ኛው ክፍለ ዘመን ላይ ማኒፌስቶውን አወጣ፣ የኮሚኒስት ማኒፌስቶ። የወዛደሩ ቁጥር በአውሮፓ እየተበራከተ ሄደ፣ ከኢንዱስትሪ አብዮት መስፋፋት ጋር ማለት ነው። ይሄ እንግዲህ በታችኛው ህብረተሰብ በወዛደር ምን በለው ተጨቋኝ በሚለው ህብረተሰብ ዘንድ ያ ርዕዮተ ዓለም እየሰረጸ እየተስፋፋ መሄድ ጀመረ። በኋላ እንደውም 1871 ላይ የመጀመሪያ ስልጣን የመያዝ እንቅስቃሴ የተጨቆነው ህብረተሰብ ጀምሮ ነበረ። በወቅቱ ጀርመን የተዋሃደችበትና ጀርመን ከፈረንሳይ ግዛት ይገባኛል ሁሉ እንትን ብለው በግዛት ጦርነት አድርገው የፈረንሳይ መሪ ናፖሊዮን ሶስተኛ ድርድር አድርጎ ተሸንፎ የተወሰኑ መሬቶችን ጀርመን ከፈረንሳይ ወሰደች። ይሄንን ሆድ ብሶት የያዛቸው ሁለተኛ የአገር ጉዳይ ማለት ነው። የኑሯቸው ሁኔታ ደግሞ አልመች ያላቸው የፓሪስ ሰራተኞች ፓሪስ ኮሚዩን የሚባል እንትን አቋቋሙ እና ለተወሰነ ጊዜ ስልጣን ይዞ ምን መሆን አለበት ሁሉ ይሄ ሌላውን ሁሉ አፈርሳለሁ ተዋለሁ ነው እና ድምጥማጡን ማጥፋት አሁን ታምራት ቅድም ስታነሳው እንዳልከው ዝም ብሎ ስርዓትን ማጥፋት አይደለም፣ ታሪክ ከኔ ይጀምራልም አለ።
Commune።
አሁን የፈረንሳይ አብዮት ልክ ሲጀምር አይ የፈረንሳይ calendar ዝም ብሎ ክርስቶስ ከተወለደበት መሆን የለበትም፣ መጀመር ያለበት አብዮቱ ከተጀመረበት ቀን ጀምሮ አንድ ብለን እንቆጥራለን ሁሉ እስከዛ ድረስ ይሄዳል። ሁሉ ነገር በእኔ ነው የተጀመረ፣ ሁሉ ነገር እኔ ነኝ ያመጣሁት የሚል አባዜ ሊያነሳ ይችላል።
አንድ ነገር ልጨምርልህ የዚህ የዓለም አቀፋዊነቱን ባህሪ እንግዲህ አሁን እነ ካርል ማርክስም እንዳልከው በኮሚኒስት ማኒፌስቶን በሚጽፉበትና በሚያሰራጩበት ጊዜ የዓለም ወዛደሮች ተባበሩ ነው ዋናው ጽንሰ ሐሳብ። ምንድነው የዓለም ወዛደሮች ተባበሩ ያለው? የግራ ዘመም አስተሳሰብና ፍልስፍና መሰረቱን ያደረገው መደብ ላይ ነው። ስለዚህ መደብ ደግሞ ድንበር አይገድበውም። ስለዚህ የፈረንሳይ ወዛደር የሚሆን የእንግሊዝ ወዛደር፣ የጀርመን ወዛደር፣ ሌላም ቦታ አካባቢ ያለው ወዛደር እየተበዘበዘ ያለው የነዚህ ሀገሮች በሙሉ ገዢዎች ቡርዣ መንግስታት በጋራ በመሆን ስለሆነ በብሔራዊነትም አጥረውት ስለሆነ ይሄ ነገር መጥፋት አለበት፣ እንዳይረዳዳ ስለሆነ ዓለም አቀፋዊ ወዛደራዊነት በጣም አስፈላጊ ነውና ድጋፍ መሰጣጣት አለበት የሚል እምነት አለ።
የአንዱ ከአንዱ እንዳይረዳዳ
ከዚህ በተጨማሪ ደግሞ ምንድነው የብሔርተኝነትን የቡርዣው ገዢ መደብ ነው ያመጣው የሚል እምነት አለ። በግራ ዘመም አስተሳሰብ ውስጥ ያለ ቡርዣው ማቆጥቆጥ ብሔራዊ ወይም nation state የምንለው የለም የሚል አስተሳሰብም አለ። ስለዚህ ቡርዣው ወዛደሩን የሚበዘብዘው አንድም በብሔራዊ አገሩ ነው፣ ሁለትም እርስ በርስ አብረው ሆኖ ስለሆነ ይሄ ወዛደራዊ ዓለም አቀፋዊነት ጠቃሚ ነው። ከዚህ በተጨማሪ ደግሞ የፈረንሳይ አብዮት ያነሳውን ሶስቱን መርሆች ማንሳት ጠቃሚ ነው። ነጻነት፣ እኩልነትና ወንድማማችነት። ስለዚህ ነጻነትና እኩልነት የታወቀ ነው። ወንድማማችነቱ ግን ማንኛውም የሰው ልጅ ወንድማማች ነው ከሚል መርህ ነው የሚነሳው። ስለዚህ እነኚህ ሁለቱ አመለካከቶችና እምነቶች ወዛደራዊ ዓለም አቀፋዊነትንና የሰው ልጆችን ዓለም አቀፋዊነት፣ ወንድማማችነት የአገር ድንበር ሳይወስነው በዚህ በከበርቴዎች ማቆጥቆጥ ምክንያት የተፈጠረውን አገርና ብሔራዊ ስሜት ሳይታጠር አልፎ መሄድ አለበት የሚል እምነት ነበርና በዛ ምክንያት ለሌሎች ሀገሮች ድጋፍ መስጠት አስፈላጊ ነው። ለሌሎች ሀገሮች ጭቁን ህዝቦች፣ ጭቁን መደቦች መስጠት ይገባናል። አንድም የስትራቴጂ የታክቲክም መልክም አለው። ምክንያቱም ኢምፔሪያሊዝም ዓለም አቀፋዊ የሆነ ባህሪ ያለውና ይህንን ለመዋጋት የሁሉንም አገር ወዛደሮች፣ ጭቁን መደቦች መደገፍ አለብን የሚል እምነት አለ።
ራሽያ የሶቪየቶቹ አንደኛው እንትን ይሉት የነበረ ምንድን ነው፣ 1917 በፈረንጆቹ አቆጣጠር እንግዲህ ብቸኛዋ የሶሻሊስት ሀገር ሶቪየት ራሽያ ብቻ ሆና ቀረች እና በተቻለ መጠን ሁሉ ደግሞ የራሽያንም አብዮት ቀልብሶ ሶሻሊዝምንም እንበለው ኮሚኒዝምን ከምድረ ገጽ ማጥፋትም የብዙ የአውሮፓ ሀገሮች ምኞት ነበረ። ያ ሲሆን ሶቪየቶቹ በተለይ ያው ሶቪየቶችን በላቸው፣ ምክንያቱም ቦልሸቪስቶች ናቸው ራሳቸውን ወደ ሶቪየት group እንትን ያሉት። እነሱ አንድ ያቋቋሙት 1919 ላይ የመጀመሪያ ዓለም ጦርነት እንዳለቀ አውሮፓ ደቋል በጦርነቱ ምክንያት። የአውሮፓ መንግስታት እንግዲህ ኢኮኖሚያቸውን ገንብተው በውስጥ ያላቸውን ደግሞ ይሄ ጦርነት ከፈቱ የፖለቲካ ጫና ውሎ አድረው ይፈጥራሉ የሚል እንትን ነበራቸው ፍርሃት። ለሩሲያ እንግዲህ ለሶቪየት ራሽያ ያኔ በጣም ቅርበት ያላት ጀርመን ናት። ጀርመንን ደግሞ እንደገና ለማቋቋም አሜሪካኖቹ ሳይቀር ይረዱ ነበር። ስለዚህ ይሄ ከሆነ የራሽያ አብዮት አንደኛ መስፋፋት አለበት፣ ሁለተኛ ደግሞ የህልውናም ጥያቄ ነው። ስለዚህ ሶቪየቶቹ ምንድን ነው ያደረጉት? 1919 ላይ የኮሚኒስት ኢንተርናሽናል እናቋቋሙ። የኮሚኒስት ኢንተርናሽናል ዋናው ዓላማው ምንድን ነው? በአውሮፓ ውስጥ በርካታ የኮሚኒስት ሴሎች አሉ። እንግሊዝ የሚወሰድ፣ ጣሊያን የሚወሰድ፣ ሌላም አካባቢ ካፒታሊዝም በጣም ባደገባቸው ሀገሮች እነዚህ የኮሚኒስት ሴሎች ስለነበሩ እነዚህ ጋር ግንኙነት በመፍጠር በሌሎችም ሀገሮች ያለ የኮሚኒስት ንቅናቄን ማጠናከርና አብዮት እንዲካሄድ እንትን ማድረግ ነበረ። ውሎ አድሮ ይሄ አውሮፓ ባይሳካለትም ወደ አፍሪካ መጥቷል። የኮሚኒስት ኢንተርናሽናል ንቅናቄ ቻይና ብቻ ናት ከዚህ የተገለለችው። ቻይና በራሷ መንገድ ነው የሄደችው። Ideology ውንም ይሄ ኮሚኒዝም የሚባለውን ነገር በራሱ ባህል እንዲቃኝ ነው ያደረጉት። ትልቅ ስኬት ነበረ ያ። ወደ አፍሪካ ሲመጣ ከሁለተኛው የዓለም ጦርነት በኋላ ነው። በሁለተኛው የዓለም ጦርነት እንዳበቃ ደግሞ ይሄ የቀዝቃዛው ጦርነት እንትን ብሎ ይሄ የቀዝቃዛው ጦርነት አካል ሆኖ ግን ሀሳቡ ምንድን ነው? የኮሚኒስት ኢንተርናሽናሉ የተቋቋመበት ዋና ዓላማ ሆኖ ነው የመጣው እና አፍሪካ ውስጥ ያሉ የብሔራዊ አርነት ንቅናቄዎችን በሚቻል መጨረሻ ግባቸው ኮሚኒስት መንግስት መመስረት እንዲሆን አድርጎ ማድረግ ነው። አሁን ኮንጎ ላይ ለምሳሌ የሶቪየት ራሽያ ስትራቴጂም የኢኮኖሚም የምንም ጉዳይ ሆኖ አይደለም ቶሎ ዘው ብላ የገባቸው። ኮንጎ በተፈጥሮ ሀብቱ ጠቃሚ ነው፣ አንድ ያ ነገር አለ። ግን ከዛ በስተጀርባ መቋቋም ያለበት ምን አይነት መንግስት መሆን አለበት? የኮሚኒስት መንግስት መሆን አለበት። ምስራቅ አውሮፓን ወዲያውኑ ነፃ እንዳወጡ የኮሚኒስት መንግስቶች አቋቁመዋል። አንጎላ ላይ እንደዚህው እንትን ይሉ ነበረ። የሞዛምቢክንም እንደዚህው። ኮሚንተርንን ትንሽ የኮሚኒስት ኢንተርናሽናሉን ተጽዕኖ ብዙም እቁብ ውስጥ ያልከተተው ኔሬሬ ነው። ቅድም ተምራት እንዳልከው ምንድን ነው ከአፍሪካ ይነሳ። ኡጃማ ማለት ቤተሰባዊነት ነው በስዋሂሊ ባህልም በታንዛኒያ ማህበረሰቦችም።
ስዋሂሊ
ስለዚህ ሶሻሊዝም እውነት ከሆነ መነሳት ያለበት ከዚህ መሆን አለበት እና የአፍሪካ ሶሻሊዝም ደግሞ እንደዚህ ባህልን ይዞ መነሳት አለበት እንጂ ወዛደሩን ይዞ ምንም ወዛደር የለም፣ ወዛደር በሌለበት ምንም በሌለበት።
በሌለበት። አዎ።
እና የሶሻሊዝምም አንደኛ ትልቁ ችግር የነበረ ምንድን ነው፣ በ theory ደረጃ ሶሻሊዝም የሶሻሊስት አብዮት የሚካሄደው የኢንዱስትሪ ተስፋፍቶ ምን ብሎ ወዛደር ተፈጥሮ ያ ወዛደር ደግሞ ንቃተ ህሊና ፈጥሮ ነው። ግን እንዳለመታደል ይሁን እንደመታደል ደግሞ ሶሻሊዝም ያካሄዱ አገሮች ደግሞ በአብዛኛው ወዛደር የሌላቸው ገበሬው በብዛት እንትን ያላቸው እና ወደ ሌኒኒዝም ብቻውን ነው።
እና ማኦይዝም።
አዎ ማኦይዝምም አለ። ካልሆነ ደግሞ ምን ይሆናል? ይሄ vulgar Marxism ይሆናል። Vulgar Marxism ማለት ምንድነው? Vulgar ይሄ ጋጥ ወጥ የሆነ ዝም ብሎ በስርዓት ይሄ ይሄ ብሎ የማይመራ እንደመሰለው ብቻ ማርክሲዝምን ተርጉሞ እንደዚህ።
ግን እዚህ ጋር ልጨምርልህ፣ አሁንም ድጋሚ ስላቋረጥኩ ይቅርታ።
ጨምርሽ።
የማርክስ የግራ ወይም የኮሙኒዝም አስተሳሰብ አሁን አንተ እንዳልከው የቡርዧ ገዢ መደብና የወዛደር ተበዝባዥ መደብ ባለባቸው አገሮች ተመስርቶ የተሰራ ነው። በዚህ በመሆኑ ምክንያት የማርክስ አስተሳሰብ፣ የግራ አስተሳሰብ፣ እምነት፣ ፍልስፍና የዓለም አቀፉን ሁኔታ በመግለጽ በኩል የራሱ ውስንነቶች አሉ። የሚገልጸው እሱ የእንግሊዝን፣ የጀርመንን እና የአውሮፓን የዳበረ ኢንዱስትሪ ባለባቸው እንግሊዝን ነው የሚገልጸው።
ሁለቱን በተለይ ጀርመንና እንግሊዝን ነው።
ስለዚህ የዓለም አቀፉን ሁኔታ በመግለጽ በኩል የራሱ ውስንነቶች ነበሩበት። እነዛ ውስንነቶች ግን የግራ አስተሳሰብ የሚያራምዱ ግለሰቦችን፣ ቡድኖችን፣ ንቅናቄዎችን ከራሳቸው አገር ነባራዊ ሁኔታ አንጻር እንዳይተረጉሙት አላደረገም። ለምሳሌ ሩሲያን እንውሰድ።
አሁን ቦልሼቪኮች እነ ሌኒን፣ ትሮትስኪ እና ጓዶቻቸው ያደረጉት ምንድን ነው? ሩሲያ ማርክስ እንደገለጸው በጣም የዳበረ ኢንዱስትሪና ቡርዧ ያለበት አገር ሳይሆን ከፊል ቡርዧና በአብዛኛው agrarian፣ ይሄ የግብርና በእርሻ ስራ ላይ የተሰማራ ያለበት ነው። ስለዚህ አብዮቱን ሊያካሄድ የሚችለው መደብ አንድ ብቻ አይደለም። ስለዚህ የወዛደሩ ፈላጭ ቆራጭነት ወይም dictatorship of proletariat የሚለው የማርክስ አስተሳሰብን ወደ ሩሲያና ወደ ቻይና በምንወስድበት ጊዜ ቦልሼቪኮች ቀየሩትና የአብዮታዊ ዲሞክራቶችን ሚና ላይ ትኩረት ማድረግ ጀመሩ።
አምባገነንነት፣
ምን ማለት ነው? የዳበረ ኢንዱስትሪና የዳበረ የወዛደር መደብ በሌለባቸው አገሮች አብዮቱን ሊያካሂድ የሚችል ተራማጅ ምሁር፣ ሰራተኛው መደብ ራሱ ወዛደሩ እና ሌሎችም ተጨቋኝ መደቦች አንድ ላይ ሆነው፣ ምሁራኑ ከቡርዧ ሊመጡ ይችላሉ፣ ግን ዋናው ተራማጅ መሆናቸው ነው። ስለዚህ ይህንን አብዮታዊ ዲሞክራሲ የሆነው ኃይል አብዮታዊ ዲሞክራሲን በማካሄድ አብዮት ማካሄድ ይችላል የሚል ነው። ወደነ ቻይና በምንሄድበት ጊዜ ደግሞ እንደሚታወቀው የቻይናው አብዮት ከ1911 እስከ 1949 የቆየ ረዥም ጊዜ የወሰደ ነው እና መጨረሻ ላይ በነማኦ የበላይነት የተጠናቀቀው ነው። ይሄ ደግሞ በአብዛኛው ገበሬውን በማነቃነቅ የተካሄደ አብዮት ነው። ስለዚህ እንግዲህ የነ ማርክስ ትንታኔ ወይም ፍልስፍና የቻይናን ገበሬን እና የቻይናን ነባራዊ ሁኔታ የሚተነትን አይደለም። ነገር ግን እነ ማኦ እና የቻይና ኮሚኒስት ፓርቲ አመራሮች ግን የሀገራቸውን ነባራዊ ሁኔታ ጋር በማጣጣም የቻይናን የመሬት ከበርቴዎችንና ቡርዣዎችን በመቃወም የገበሬውን ነጻነት ለማምጣት ነው የተጠቀሙበት። ስለዚህ ቅድም እንዳልከው የማርክስ የዓለምን አጠቃላይ ሁኔታ የመተንተን፣ በወቅቱ የነበረው ነባራዊ ሁኔታ የመተንተን እንትን አልነበረውም። በኋላ ላይ እንመጣበታለን። ላቲን አሜሪካ ላይ እንዴት የካፒታሊዝም ትንታኔው ለሁሉም አገሮች እንደማይሰራ የ dependency theory አራማጆች ምንድነው የላቲን አሜሪካ አገሮችን ኋላ ቀርነት በሚተነተንበት ጊዜ የተሰጠው አንደኛው ትንታኔ እነዚህ የላቲን አሜሪካ አገሮች ዛሬ ኋላ ቀር ቢሆኑም ነገ ካፒታሊዝም ላይ ይደርሳሉ የሚል አስተሳሰብ ተወስዷል።
በዚያው ማየቱ ይሻላል።
ቀጥታ ከፊውዳሊዝም ወደ ካፒታሊዝም ይሄዱና በካፒታሊዝም ጊዜ የራሳቸውን አብዮት አካሂደው ወደሚቀጥለው የሚል አስተሳሰብ አለ። ነገር ግን ምንድነው የጥገኛ ጽንሰ ሐሳብ ያመጡ እንደነ አንድሬ ጉንደር ፍራንክ የሚባሉ ምሁራን ያመጡት አስተሳሰብ ምንድነው? ላቲን አሜሪካ የበዝባዡ ምዕራብ አውሮፓ ተቀጥላ ወይም ሳተላይት ሆኖ በመቀመጡ ምክንያት ግንኙነቱ እዛው ባለበት underdeveloped አድርጎት እዛው ወደኋላ አስቀርቶት ነው የሚያስኬደው እንጂ ወደ ካፒታሊዝም የሚሄድበት እድል የለውም። እና ይሄ ግንኙነቱ ካልተቀየረ በስተቀረ ገና ስለሆነ አይደለም። ሲጀመርም ጀምሮ የአውሮፓ ሳተላይት ወይም ተቀጥላ በመሆኑ ምክንያት ኋላ ቀርነቱን እንዲሁ እያራባው እየቀጠለ ይሄዳል እንጂ ነገ ከነገ ወዲያ እነዛ የደረሱበት ደረጃ ላይ ይደርሳል ተብሎ አይጠበቅም የሚል ትንታኔ ነው ያመጡት። ስለዚህ ምንድነው እነሱ የራሳቸው የሆነ የግራ ዘመም አስተሳሰብ፣ ይሄ ምንድነው የጸረ ኢምፔሪያሊዝም ከዚህ ከዓለም አቀፉ የገበያ ኢኮኖሚ ጋር እያንዳንዱ የላቲን አሜሪካ ሀገር ያለውን ግንኙነት በግራ ዘመም አስተሳሰብ ማስተካከል፣ የካፒታሊስቱ ይበዘብዘናል፣ በዚሁ ግንኙነት ከቀጠልን ልክ እንደ የእጅ አዙር ቅኝ አገዛዝ እንደሚባለው።
ትግል፣
ስለዚህ ይሄንን ነገር ነው ይዘው የመጡት። ስለዚህ እንደ አገሩ ነባራዊ ሁኔታ
የአብዮት prescription እየተለያየ
እየተለያየ ይሄዳል። የላቲን አሜሪካው ይሄ ነው እና ሳተላይት በመሆኑ ነው፣ አገሮቹ የካፒታሊስቱ ሳተላይት በመሆናቸው ምክንያት የኋላ ቀርነታቸው ጉዳይ እዛው እየቀጠለ ይሄዳል እንጂ ያኛው ስለላከላቸው ካፒታል ነገ ካፒታሊስት ይሆናሉ ተብሎ አይጠበቅም የሚል አስተሳሰብ ነው። ዞሮ ዞሮ ምንድነው የግራ ዘመም አስተሳሰብ በፈረንሳይ አብዮት የፖለቲካ ስልጣን ከያዘበት ጊዜ ጀምሮ ያለው principle ይሄ የማህበራዊ ፍትህ፣ ከጭቆና ነጻ የመውጣት ነገር ከዘመን ዘመን ከቦታ ቦታ የተለያየ ቅርጽ እየያዘ ሄዷል። እኛም ሀገር ድረስ ማለት ነው። ማርክስ ለምሳሌ ስለ ገበሬዎች ጉዳይ ብሎ ወይም የገበሬና የፊውዳል ግንኙነት ጉዳይ ብሎ አልተነተነም። ዋነኛው የካፒታሊስት ስርዓቱን ነው በደንብ ተንትኖ ስለ ወዛደሮች መበዝበዝ ፍልስፍናውን ያስቀመጠው። እግረ መንገድ እዚህና እዛም የፊውዳሉንና የጭሰኛውን ወይ የገባሩን ግንኙነት ይጠቅሰው ይሆናል። በዋናነት ግን የሚተነትነው የቡርዧውን የፋብሪካ ባለቤቱንና ተበዝባዥ ነው የሚለውን የወዛደሩን ህይወትና ኑሮውን ነው፣ መደቡን ነው።
መደብ።
እሱ ነው።
አበባው የምትጨምረው ነገር አለ እዚህ ላይ?
የአፍሪካው ላይ ብቻ ይሄ ድጋፍ የማግኘቱ ጉዳይ አሁን የአፍሪካ ውስጥ እንግዲህ ይሄ ግራ ዘመም ፖለቲከኞች እንዲወጡ ብዙ ሙከራ ነበረ። ግን የአፍሪካ የብሔራዊ አርነት ተዋጊዎች በአብዛኛው ድጋፋቸው ከየት ነበረ ተብሎ ሲወሰድ ቅኝ ገዢዎቹ አውሮፓውያን ናቸው። አውሮፓውያን ስለሆኑ እነሱ አይደግፏቸውም፣ የታወቀ ነው። ስለዚህ በመሳሪያ አቅምም በሌላም በገንዘብም በስልጠናም ራሱ ሲያግዟቸው የነበረ የሶቪየት መንግስት ነው። አንዳንዶቹ እንግዲህ ብዙም ሳይንገራገጩ ከቅኝ ገዢዎቻቸው ጋር ተደራድረው ወደ ነጻነት የሄዱት ብዙም ይሄ የግራ ዘመም ፖለቲካ ያልታየባቸው ናቸው። ሰሜን አፍሪካም ብዙ የግራ ዘመም ፖለቲከኞች ነበሩ። አልጄሪያ ለምሳሌ በጣም ጠንከር ያለ ነበረ ይሄ የግራ ዘመም፣ ምክንያቱም ከፈረንሳይም ጋር ያለው ግንኙነት የጠበቀ ስለነበረ፣ ቅኝ ገዢዋም እሷ ስለነበረች እና ደግሞ ግራ ዘመም ፖለቲካ የአውሮፓ ዋናው መሰረት፣ በኋላም የኮሚኒስት ሴሎች በጣም የሚበዙት የነበረ ከየትኛውም አገር ይልቅ ፈረንሳይ ነበረ እና ሰሜን አፍሪካን በተለይ ብዙ ነበሩ። በኋላ ከነጻነት በኋላ እየከሰሙ ነው የሄዱት። ግን ነጻነትህን እሰጥሃለሁ አልሰጥም ብዙ ፍትጊያ የተደረገባቸው እና ውጊያ የተደረገባቸው እንደ አንጎላ፣ ሞዛምቢክ ቀጥታ ድጋፋቸው ከየት ነበረ? ከሶቪየት እና ሌሎችም እንደዚያው ኩባ እንደዛ ስለነበረ ተጽዕኖው ከፍ ያለ ነበረ።
ኩባ
ማናየው ምናልባት እንትን ነው የዚምባብዌ ነው ብዙም እንትን የሌለው የተጠናከረም ደግሞ።
ለምን በተራችን እኛ ረድተናል ኢትዮጵያ፣ ምክንያቱም የሶሻሊስቱ መንግስት ጊዜ
አዎ።
ልክ ነህ፣ ልክ ነህ።
የዚምባብዌን ነጻነት እንቅስቃሴ በመደገፍ ኢትዮጵያ ግንባር ቀደም
በደንብ
ከፍተኛ ሚና ነበራት።
ከፍተኛ ሚና ነበራት።
እና ነጥቤ ምንድን ነው? ይሄ የድጋፉ ጉዳይ ራሱ አፍሪካ ላይ ሌላ የትም ስለማይሄዱ የሚመጣላቸው ድጋፍ ከሶቪየት ስለነበረ ግራ ዘመም እንቅስቃሴዎች ከአርነት እንቅስቃሴ ጋር አብረው ተጣምረው ገነዋል።
እንግዲህ ወደ ሀገራችን ታሪክ እንመለስና በኢትዮጵያ የለውጥ እንቅስቃሴዎች ደግሞ በአብዛኛው ወደ ግራ የፖለቲካ ርዕዮት ያዘመሙ ነበሩና ለምንድን ነው? ምናልባት ቅድም ባጭሩ ተነስቷል። ድጋፍ የሚገኘው አንዱ ከዛ መሆኑ ሊሆን ይችላል። ነገር ግን ደግሞ ስትራቴጂካዊ ጠቀሜታስ በሁለቱም ወገኖች ውስጥ በምዕራቡም በግራውም በምስራቁም በኩል ያለውስ አስተዋጽኦ ነበር ወይ? እንግዲህ አንዳንድ ጊዜ ኢትዮጵያ እርዳታ ፈልጋ ከምዕራቡ ዓለም አላገኝ ባለችበት ጊዜ ከሩሲያ ይሄን ያክል ድጋፍ ተገኘ የሚል ነገር ይመለከታል። በንጉሱ ዘመን ነው ይሄ የሚሆነው። ከዛ በኋላ ደግሞ የተማሪዎች ንቅናቄም እነዚህ የብሔር ተኮር እንቅስቃሴዎችም ከዚህ ከግራ ዘመም የፖለቲካ ርዕዮት ጋር ይያያዛሉ። ወደ ሀገራችን እንምጣና ለምን የሚለውን።
አው እንግዲህ የኢትዮጵያ አብዮት በ1966 67 ዓመተ ምህረት በሚፈነዳበት ጊዜ የነበረውን ነባራዊ ሁኔታ ማየት ጠቃሚ ነው። አብዮቱ ለምን መጣ ብለን በምንመለከትበት ጊዜ በአብዮቱ ጊዜ የተነሱ ጥያቄዎችና በወቅቱ የነበሩት ቅራኔዎች መፈታት ባለመቻላቸው ነው። ይሄ በተለያየ መድረክ በተለያዩ አጥኚዎችም ብዙ የተባለለት ጉዳይ ስለሆነ ዝርዝር ላናወራው እንችላለን። ነገር ግን ምንድነው በወቅቱ የነበረው መንግስት በሀገር ውስጥ የተፈጠሩበትን ቅራኔዎች ለመፍታት የሚችልበት ፍላጎትም ቁመና ላይም አልነበረም። በወቅቱ እንደሚታወቀው የወሎ ረሃብ አለ። ከወሎ ረሃብ በተጨማሪ ደግሞ በዚህ የኢኮኖሚ ስርዓቱም በወቅቱ የነበሩትን ቅራኔዎች ለማስተናገድ የሚችልበት ፍላጎትም አቅም ላይም አልነበረም። ስለዚህ በ1965 አካባቢ ጸንቶ የመጣው ረሃብ፣ በከተሞች አካባቢ የኑሮ ውድነት፣ መንግስት ገቢውና ወጪው አለመመጣጠኑ፣ በተለያዩ አካባቢዎች ብሔርን መሰረት ያደረጉ የነጻነት እንቅስቃሴዎች በሰላማዊ መንገድ ለማስተናገድ ያለመፈለጉ ነገር፣ ከሶማሊያ መንግስት ጋር የጦር መሳሪያ ውድድር ውስጥ መግባቱ፣ የ military ወጪ በየጊዜው እየጨመረ መሄዱ፣ መስፋቱ፣ ተቋማቱ መስፋፋቱ እና ይህንን ለመሸፈን የሚችልበት አቅም ማጣቱ ነው ተደምረው አብዮቱን ያመጡት። እንግዲህ አብዮቱ ከመምጣቱ በፊት የግራ ዘመም አስተሳሰቦች በኮሌጆች፣ በዩኒቨርሲቲዎች፣ በትምህርት ቤት፣ በአገር ውስጥም በውጭም የኢትዮጵያ ተማሪዎች ንቅናቄ እና የብሔራዊ አርነት ንቅናቄ መሪዎችንም ትኩረት እየሳበ ሄዷል። አንድም የሳበው ውስጣዊው ሁኔታ፣ ቅራኔው፣ የስርዓቱ አጠቃላይ ገጽታ የግራ አስተሳሰብ ከመነጨባቸው አገሮች ጋር የመመሳሰል ባህሪ በመኖሩ ነው። ለምሳሌ የፈረንሳይ አብዮት በሚካሄድበት ጊዜ የፈረንሳይ አጠቃላይ political economy የሚመስል ነገር አለ ተብሎ ስለታመነ፣ የሩሲያም ደግሞ እንደዚሁ ነው። ኢትዮጵያና ሩሲያ የሚያመሳስላቸው በወቅቱ በርካታ ነገሮች አሉ። በስርዓት ደረጃ ማለት ነው። በባህል ብቻ ሳይሆን በስርዓት ደረጃ ወደ ቻይናም በምንመጣበት ጊዜ ይሁ የሚያመሳስላቸው ነገሮች አሉ። ስለዚህ የኢትዮጵያ ተማሪዎች ንቅናቄ መሪዎችም ተሳታፊዎችም ይሁኑ የብሔራዊ እንቅስቃሴ መሪዎችም በተለያዩ የሀገሪቱ ክፍሎች ያሉ ወደ ግራ ዘመሙ የተሳቡት አንድም ውስጥ ያለው ቅራኔ በማርክሲዝም ሌኒዝም የመፈታት እድሉ ከፍተኛ ነው ብለው ስላመኑ ነው። ከዚህ በተጨማሪ ደግሞ ያው የግራ ዘመም መንግስታት ባሉባቸው ሀገሮችም እንደዚህ አይነት እንቅስቃሴ በሚኖርበት ጊዜ ድጋፍ ሳያደርጉ የሚቀመጡም አይደሉም። ስለዚህ ድጋፎቹ እርዳታዎቹ አሉ። ለምሳሌ ከፍልስጤም ነጻ አውጪ ድርጅት ጋር፣ ከሶሪያ፣ ከአልጄሪያ እንዲሁም ከሌሎችም ከቻይና፣ ከምስራቅ ጀርመን አገሮች ጋር፣ ከራሱ ከሩሲያ ጋር፣ ከአውሮፓም ውስጥ ደግሞ የኮሚኒስት ፓርቲ መንግስት ስልጣን ባይዙም እንደ ፓርቲ ሆነው የግራ ዘመም እንቅስቃሴ ከሚያደርጉ ፓርቲዎች ጋር ድጋፍ ይሰጣቸው ነበረ። ስለዚህ የዚህ ሁለት ነገር ድምር ውጤት ነው። ውስጥ ያለው ቅራኔ ሌሎች አገሮች አብዮት የተካሄደባቸው አገሮች ጋር ካለው ቅራኔ ጋር የመመሳሰሉ መጠን ከፍተኛ ስለሆነ አንድ አይነት ነው፣ አንድ አይነት አይደለም። በእርግጥ ከቦታ ቦታ ከጊዜ ጊዜ ከማህበረሰብ ማህበረሰብ ይለያያል። ግን በመሰረቱ መዋቅሮቹ የሚመሳሰሉባቸው ስለነበሩ ወደዛ ተኪዷል እና አብዮቱ በዛ ምክንያት ፈነዳ። ከፈነዳ በኋላ እንግዲህ ቀድሞ አብዮት ስለተካሄደ በፈረንሳይም በሩሲያም በቻይናም በኩባም እና በሌሎችም አገሮች ርዕዮተ ዓለሙም አስተሳሰቡም ፍልስፍናውም ከዛ የመቀዳትና ከዛ ተወስዶ ኢትዮጵያ ውስጥ ለመተግበር ጥረት መደረጉ አይቀሬ ነበር። ስለዚህ የአገር ውስጡም የውጭውም ድምር ውጤት ነው ማለት እችላለሁ።
እሺ፣ አበባውም እዚህም ላይ አንድ ላይ እንድትጨምርበት ነው። ኢትዮጵያና ሩሲያ በ1917፣ ኢትዮጵያ ደግሞ በ74 ወይም 66 አንድ አይነት የማህበረሰብ መዋቅር ነበራቸው ይባላል። እሱንም አንድ ላይ አያይዘህ።
ተቀራራቢ፣ ተመሳሳይ እንደዛ ብንለው የተሻለ ነው።
እሺ።
እንደው የሩሲያ ሲወሰድ ትንሽ ከኢትዮጵያ በጣም ይቀድማል። ኢኮኖሚዋም ሲወሰድ ለአውሮፓ ቅርበት ስለነበራቸው በቴክኖሎጂ በኩል በኢንዱስትሪ በኩል እንደ ሌላው አውሮፓ ይሁን እንጂ በጣም የገሰገሰ ማህበረሰብ ነበራቸው። ግን ሩሲያ ራሱ መልክዓ ምድሩን ስንወስደው ሙሉ ኤስያ ልንል እንችላለን የያዘ አገር ነው። ይሄ ወደ አውሮፓ የአውሮፓ ክፍል የሆነው ነው። በባቡር ሀዲድ፣ በኢንዱስትሪ፣ በምን በምን ያደገ ቀላል የሚባል ደግሞ የወዛደር ብዛት አልነበረም እዛ አካባቢ። ሌላውን ግን ይሄ መሀሉንና ይሄ ምስራቅ ሩሲያ ሲወሰድ በአብዛኛው ገባር ነውና ትንሽ ከኢትዮጵያ ጋር ቢመሳሰልም እኩል ነው ማለት አይቻልም። የዘውድ ስርዓቱ ግን የተመሳሰለ ነው። ምንም እንትን የለውም። የጭቆናውም መጠን ሌላውም ሲወሰድ ፈላጭ ቆራጭ መንግስት ነው፣ የኒኮላ ዳግማዊ መንግስት ማለት ነው። እዚህም እንደዚህ የነበረ ነው። ከዛ ጋር ይመሳሰላሉ። ለሩሲያ አሁን ትልቁ ነገር ለአብዮት እንዲካሄድ ምቹ ሁኔታ የፈጠረ ሁለት ነገር ነው። አንደኛ ይሄ የማርክሲዝምንና የሶሻሊዝምን ነገር ያቀነቅኑ የነበሩ ሰዎች እዛቸው አጠገብ ሆነው ወይ ስዊዘርላንድ ይሄዳሉ እንደ ሌኒን ምን ምን ጥሩ አድርገው ይገናኛሉ። ቦልሸቪኮች ጋር ይገናኛሉ። ቦልሸቪክ የሚለው በኋላ ቢመጣም ማለት ነው። የመቀስቀስ እድላቸው ምን የማለት እንትናቸው ሰፊ ነው። ሌላው ሩሲያ ምን ሆነች? በመጀመሪያ ዓለም ጦርነት ድባቅ ተመታች ገና ሲጀመር። ያ ደግሞ አሳፋሪ ነበረ። ሩሲያን የሚያክል በአውሮፓ ገናና ነኝ የሚል መንግስት እንደዛ ሲሆን እና በአንድ ጦርነት ወደ 90,000 ሰው ተማርኳል Masurian Lakes ላይ። ምንም ልክ በኋላ ጣሊያን ላይ እኛ ጋር እንደሆነው ማለት ነው። ሬዲዮ communication ሲያደርጉ በሬዲዮ ሲነጋገሩ እንኳ coded የሆነ እንትን አይደለም የሚናገሩትና ያንን ጀርመኖች እንትን ብለው ያ አሳፋሪ ሽንፈት ወታደሩንም ወደ የት አዞረው? ወደ አብዮተኞቹ አዞረው። ጠመንጃ ይዞ በቀላሉ የሚታዘዝ ወታደር ፈጠረላቸውና የመጀመሪያው የዓለም ጦርነት የሩሲያ ሽንፈት እንደው ለአብዮት በደንብ ተደርጎ
የተመቸ
የተመቸ።
የተሰናዳ ሜዳ ነው የፈጠረላቸው። ያ እንትን ሆነ። የእኛን ግን ስንሄድ ከጣሊያን ዘመን ብንጀምር የለውጥ እንቅስቃሴው እንግዲህ ንጉሠ ነገስቱ ሄዱ። የንጉሠ ነገስቱ መሄድ ደግሞ ብዙዎችን ቅር አሰኝቷል እና ቢያንስ እውቀት አላቸው የውጭንም ነገር በተወሰነ ውጭ እንኳ ባይሄዱ ያውቃሉ የሚባሉ ሰዎች በንጉሱ መሄድ እንደገና ደግሞ በጣሊያን አገዛዝ መውደቃቸው አስቆጭቷቸዋል እና የጥቁር አንበሳ እንትንም አለ ንቅናቄ። እነዚህ ሰዎች ሪፐብሊክ የሚል ነገር ከየት አመጡ? ሪፐብሊክ ከመጀመሪያውም በኋላ ጤናማ እየሆነ ይሄድ እንጂ አውሮፓ በ monarchy በምትገዛበት ጊዜ ሪፐብሊክ ማለት በጣም radical የሆነ የ leftist አስተሳሰብ ነበር።
ህዝባዊም
አዎ፣ እኛም ሀገር ያው ህዝባዊ ባይሆንም ጥያቄው ተነሳ። ግን እዚህ ላይ መርሳት የሌለብን የሚገርመው ከአርበኞች መካከል ማለት ነው ከነ ታከለ ወልደ ሐዋርያት እንደገና ደግሞ አቶ ጌታሁን ተሰማ ሌሎችም እንደ ስብስብ ውስጥ አንድ የኮሚኒስት ኢንተርናሽናል member የነበረ ፈረንሳዊ ነበረበት። ጎጃም ውስጥ የዶክተር ሰልጠነ ጥናት ያን ይጠቁማል። እነሱ ምን መመስረት ፈለጉ? የኢትዮጵያ አርበኞች የአንድነት ማህበር ሁሉንም አንድ ላይ coordinate ለማድረግ። እና ይሄ ሪፐብሊክ የሚለው ነገር በኋላ ጥቁር አንበሳም ሲያነሳው፣ የጥቁር አንበሳ አባላት ማለት ነው፣ የጥቁር አንበሳ ድርጅት ሲያነሳው፣ ታከለ ወልደሃዋርያም ሲያቀነቅነው ይሄ የኮሚኒስት እንትኖች ነበሩ።
ታከለ
Discourse ኡን አንስተውታል። ግን ንጉሠ ነገሥቱ ከመጡ በኋላ ሌላ ነገር መጣ። እንግዲህ ንጉሠ ነገሥቱ እንደውም መጀመሪያ ከነበራቸው ከጣሊያን በፊት ወረራ በፊት ከነበራቸው የስልጣን እንትን ይልቅ በኋላ ባሰ ነገሩ። የተፍታታ ነገርም የለም። አዲስ ዘመን ብለው፣ አዎ፣ አዲስ ዘመን ብለው እንደው ነጻነት ብልጭታ ይታያል ምን የሚባለውን ነገር የአገሪቱ ሉዓላዊነት ተከበረ እንጂ በመብት በኩል በጭቆና በኩል እንደውም ባሰ።
የማጥበቅ እና
በሁለት ነገር ባሰ። አሁን ጭሰኝነት ደቡብ ላይ መስፋፋቱ ለአብዮቱ አንድ መንስኤ ነው ይባላል። መሬት ላራሹም ራሱ ወቅታዊ ጥያቄ የሆነና በቃ አንገብጋቢ ምንም ፋታ ማይሰጥ ጥያቄ የሆነበት ምክንያት አንድ ከዚህ ከጣሊያን ከድህረ ነጻነት በኋላ ያለው የፖለቲካ እንትን ያመጣው ነው እርምጃ። ያ ሁሉ አርበኛ ነኝ ያለውን ሰሜን ኢትዮጵያ ላይ ማለት ነው እዛው ላይ መልሶ መሾም ሰው ማፋጀት ነው። አንተ የእከሌ ልጅ ነህ፣ እኔ ከማን አንሳለሁ፣ ቦታውም ደግሞ አይበቃም። ያን ሁሉ እንግዲህ ባላምባራስም ተባለ ፊት አውራሪም ደጃችም ተባለ አብዛኛው ወደ የት ነው? እነዚህ የርስትና እንትን የጠበቀ ስርዓት ወደሌላቸው ወደ ደቡብ ኢትዮጵያ ነው። Commercial ወደ ሆኑት ደግሞ ቡና ብቃይ ምን የሆነው ምክንያቱም ትንሽ መሬት በቂ ናት ላንዱ። ያ ደግሞ እየሄደ ብዙውን አፈናቀለው። ጭሰኝነት በጣም በዛ። ያ አንድ ምክንያት ይሆናል። ከነጻነት በኋላ እንግዲህ የተሞከሩ ነገሮች ደግሞ በማያዳግም ሁኔታ እንደውም እንደው ከማሻሻል ይልቅ ነገሮችን ወደ ማጥፋት ነገር ሄዱ። በንጉሠ ነገሥቱ ላይ እንግዲህ በገረሱ ዱኪ ቤት ያን ያክል ደረቅ ቆይቶ ሴራ ከሸፈ። ዞሮ ዞሮ እነዚህ ክፍተት አለመስጠት፣ ጥያቄዎችን አለማስተናገድ የ1953ቱን አመጣ። 1953 ላይ ታህሳስ እንደዛ የመፈንቅለ መንግስቱ ሙከራ ተደርጎ ጥር ላይ ሐዲስ ዓለማየሁ ጽፈዋል ለንጉሠ ነገሥቱ ማስታወሻ ሰሞኑን ስለነበረው ሁከት ነው የሚሉት። እንደውም ቃሏን እንትን ለማለት መሰለኝ እሳቸው የፈለጉት። በእሳቸው አነጋገር እንደው እዚህ ወረቀት እዚህ ማስታወሻ ላይ በጣም ደፈር ብዬ የማይገባ ቃላት ተጠቅሜያለሁ እንደው የሚያስፈልግ ሆኖ ነው አይነት ነው ይላሉ። ግን ያሳንሱታል መልሰው። የሚያነሱት ምንድን ነው? የለም የኛ አገር ስሪት አሁን ዓለም ከደረሰበት ስናየው ኋላ የቀረ ነው እና እርስዎን የሚያማ እንጂ እኔ እርስዎን የሚያመሰግን አስተዳደርዎን የሚያመሰግን አልሰማሁም።
አልሰማሁም።
ይሄ ሀቅ ነው። በደንብ አድርገው ይውሰዱት። የሚነቅፍ ብቻ ነው። ህገ መንግስቱን ይዘረዝሯል። እንግዲህ 1948 ላይ ህገ መንግስቱ እንደገና ተሻሽሏል።
የተሻሻለው
ተሻሽሎም ማንኛውም ሹመት ምን ምን የማድረጉን ነገር ለንጉሠ ነገሥቱ ብቻ ነው የሆነ እና ሐሳብን የመግለጽ የመሰብሰብ እንዲህ አይነቱን ነገር ይተው ነው ባጭሩ፣ መልቀቅ አለብዎት። እና ይሄ ህገ መንግስት እየተሻሻለ እንደገና መልሶ ያሱ የበዝባዥ ስርዓት ግብርም ራሱ በምኒልክ ጊዜ ከነበረው አልተለየም። ግብር ይሰበሰባል፣ ግን ይሄ የአገልግሎት ግብሩን ደግሞ አለ አይደለም እንዴ? እሱም አልቀረም። እና በአጠቃላይ ምንድን ነው የመሬት ስሪትም እንኳ ፓርላማው ምን ያክል ነው የተኛበት
አዎ ምንድነው የመሬት ስሪቱም እዚህ ላይ እንደው ለመጨመር ያህል በፓርላማ ክርክር እንኳን 9 ዓመት ነው።
ለማሻሻል እንደው
ለማሻሻል።
እንግዲህ bicameral ነው፣ የህግ መወሰኛና የህግ መምሪያ የሚባል ነው።
የተሞከረው መምሪያ
እንግዲህ የታችኛው ምክር ቤት ተቀብሎት ወደ ላይኛው ካሳለፈው በኋላ የነበረው ዳተኝነት፣ እምቢተኝነት ስርዓቱ ለመሻሻል የነበረውን እድል የዘጋ ነው። እንግዲህ ለምሳሌ የመሬት ባላባትና የጭሰኛውን ግንኙነት የመሬት ስሪቱን ለማሻሻል ነው እንግዲህ ያ ረቂቅ ቀርቦ የነበረው። ይሄ እንደው ለገበሬው ወይም የመሬት ላራሹን የሚያክል አይነት ምላሽ ባይሰጥም የማቻቻል እና እንዲሁ የማስተናገድ እድል ነበረው። ስለዚህ ይሄ ነገር ረዥም ዘመንም ቆይቶ መፍትሄ ሳያገኝ ቀረ። ይሄ ደግሞ የሆነበት ምክንያት ምንድነው? ቀደም ሲልም እንዳነሳሁት አንድም ፍላጎት፣ ሁለትም ደግሞ ያንን ለማስተናገድም ስርዓቱን ለዛ አለመሰራት እና አለመዘጋጀቱን ነው የሚያሳየው። ስለዚህ አሁን አበባውም እንዳለው በርካታ እድሎች ነው። የ1953ቱ መፈንቅለ መንግስትም ስንመለከተው ቀደም ብሎ የነበረውም የሪፐብሊክ ንቅናቄም በኋላ ላይም በተለያዩ መንገዶች ለንጉሰ ነገስቱ መቼስ የማይጻፍ ልዩ ማስታወሻ የለም። ለንጉሰ ነገስቱ የቀረበ ሰው ልዩ ማስታወሻ ይጽፋል። በነገራችን ላይ እዚህ ጋር ንጉሰ ነገስቱ አንድ አተውታል ብዬ ወይም አጠቃላይ በወቅቱ ንጉሰ ነገስቱና የቅርብ ባለሟሎቻቸው ሳይጠቀሙበት አለፈ ብዬ የምለው ነገር ምንድነው? ንጉሰ ነገስት መንግስቱ ጠቅላይ ሚኒስትር አለ። ጠቅላይ ሚኒስትሩ ሚኒስትሮችን ይሰበስባል። እያንዳንዱ ሚኒስትር የራሱን ስራ ያካሂዳል። ሰብሳቢው ጠቅላይ ሚኒስትር ነው። ነገር ግን እያንዳንዱ ሚኒስትር ባለሟል፣ ሹመኛ ወይም ንጉሰ ነገስቱ ይጠቅማል ለሚሉት ሰው ከሰኞ እስከ ቅዳሜ የጉዳይ ማቅረቢያ ሰዓት አላቸው በነገራችን ላይ። እና በጉዳይ ማቅረቢያ ሰዓት ከሰኞ ጠዋት ከ3 ሰዓት ጀምሮ እስከ ቅዳሜ ድረስ ማንኛውም ሰው ተደልድሎለት ለእያንዳንዱ መስሪያ ቤት ተደልድሎ ለሀገር ይጠቅማል የሚለውን ነገር እና እሰራለሁ ብሎ ያለውን ነገር ሚኒስትሮች ምክር ቤትም ቀርቦ የተጓተተበት ነገርም ካለ እንዲያቀርብ ይሄ ጉዳይ ማቅረቢያ ስርዓት ነበረ እና ለዚህም ደግሞ የተቋቋመ ጽሕፈት ቤት አለ እና በዛ የማይገባ ማስታወሻ አልነበረም። አብዛኛው የኢትዮጵያ ሹማምንት አሁን አበባው እንዳለው ሐዲስ ዓለማየሁን ጨምሮ ልዩ ማስታወሻ ያቀርቡ ነበር ይበጃል የሚሏቸውን ነገሮች እና ብዙ ቅን ኃላፊዎች ያንን ያቀርባሉ። ነገር ግን ያ ነገር ከግምት ተወስዶ ወደ ተግባር ውሎ ያንን የተፈራውን ነገር ማስቀረት አልቻለም። በነገራችን ላይ ለዳግማዊ ኒኮላ ተመሳሳይ ልዩ ማስታወሻዎች ይቀርቡ ነበር እና ምንድነው የአንደኛው ዓለም ጦርነት ውስጥ ሩሲያ ልትገባ ስትል አንድ ባለሟል ለዳግማዊ ኒኮላ ሩሲያ ላይ አቀረበላቸው። ምንድነው ይሄ ጦርነት አንደኛ ዓለም ጦርነት ማለት ነው፣ ሩሲያ ባትገባበት የተሻለ ነው፣ ቢቀርብን ይሻላል። ምክንያቱም የሩሲያን አቅም በሙሉ ያሟጥጥና ወደ ስር ነቀል ወደ ሆነ ለውጥ ያመራናል። ይህን እንግዲህ ሰውየው የታየው ነገር ነበር። የአጠቃላይ ስርዓቱም ቅራኔ አለ። ቀደም ብሎ ደግሞ ከ12 ዓመት በፊት ደግሞ ሩሲያ ከጃፓን ጋር ባደረገችው ጦርነት ተሸንፋ ተመሳሳይ የሆነ ያልተሳካ አብዮት ተካሂዷል። ያ ያልተሳካ አብዮት የሩሲያ መሸነፍን ተከትሎ የመጣ ነው። ስለዚህ የውጭ ጦርነት የሩሲያን የሮማኖቭ dynasty ን ወይም ስርወ መንግስትን እንደሚያሰጋው ያ ባለሟል አውቁታል። እና ምንድነው አንድ historian እንደውም የታሪክ ባለሙያ የሚለው ያ ማስታወሻ ዳግማዊ ኒኮላ ያነበበውም አይመስለኝም። ድሮ ውስጥ ነው ቁጭ ብሎ ወደ ጦርነት የተገባውና በኋላ ላይ እንደተባለው ቅድም አበባውም እንዳነሳው የሩሲያ የውጭ መሸነፍ ከፍተኛ የሆነ ቀውስ በማስከተል በኢኮኖሚም፣ በሞራልም፣ በ military ም፣ በኢንዱስትሪም ቀውስ በማምጣቱ ምክንያት ወደ አብዮት ተካሄደ። የኢትዮጵያውም እድሎች ነበሩ። አሁን አበባው እንዳነሳቸው አይነት ማስታወሻዎች ከተለያዩ ሹማምንቶች ይቀርቡ ነበረ እና ስጋቱ አለ። እንደውም አንድ በጣም የታወቀው የጣሊያን ጋዜጠኛና historian አንጀሎ ዴልቦካ The ንጉስ በሚለው የመጨረሻው መጽሐፉ ላይ The ንጉስ ላይ ምንድነው አብዮቱ ከመፈንዳቱ በፊት ልዑል ራስ አስራተ ካሳ በግል ማስታወሻቸው ላይ አስቀምጠዋል። አሁን ባለው ሁኔታ ከሄድን አብዮት ይመጣል። ቃል በቃል ነው እንግዲህ ከ3-4 ዓመታት ቀደም ብሎ ነው መምጫው ነው እና አብዮቱን በሚመጣበት ጊዜ የሚደርሰው ሀ ለሐመሩ ሐ እያለ ልዑል ራስ አስራተ ካሳ አስቀምጠው ነበር እና ይሄ እንግዲህ ታይቷቸው ነበረ፣ እድሎች ነበሩ ለማለት ነው ያ ነገሮች እንዳይመጡ። ነገር ግን ያ እድሎች ቅራኔዎቹንና ጥያቄዎቹን ለማስተናገድ እንቅስቃሴ ባለመደረጉ፣ የመሬት ስሪቱ መፍትሄ ባለማግኘቱ፣ የብሔሮች ጥያቄ፣ የከተማ ኑሮ ውድነት፣ ሌላም ሌላም ነገር አንድ ላይ ረሃቡም አንድ ላይ መጣና ወደ አብዮት ሄደ።
ረሃቡ
ሰው ሲደፍር እንትኖችን ማወቅ ይቻላል። አንዳንድ ጊዜ የዋለልኝ መኮንን በአዋጁ ላይ አዋጅ በአዋጁ ላይ አዋጅ ብሎ ማውጣት ማለት ያኔ እንግዲህ የፈለገ ይምጣ ነው። እንደዚህ አይነት ድፍረቶች ዝም ብለው አይመጡም። ካለው ከነባራዊ ሁኔታ ሰውንም ስሜተኛ ሊያደርገው ሊያደፋፍረው የሚችል እንትን አለ። የመንግስቱ ንዋይንም ስንወስድ እንደዚያው ነው የሚለው። እንደው ተራ ሰው ሆነው እንኳን ሊኖሩ የማይችሉበት ነገር ውስጥ ነው የሚገቡት። የኢትዮጵያ ሕዝብ ሀሳቤን የተረዳ ቀን ነው የሚለው። እንግዲህ ያ እንትኑ publicly የታወቀ ነገር የለም። እሱ ጀኔራል መንግስቱ ንዋይ እንትን ያለው የተናገረው ነገር ግን ብሎታል ተብሎ የሚናገረው ነገር ያንን ነው predict የሚያደርገው።
መንግስቱ ነዋይ
ሌላ አንድ መነሳት ያለበት ትምህርት ከ1933 በኋላ ዘመናዊ ትምህርት በኢትዮጵያ እንደዛ ዘመን የተስፋፋበት የለም። ድሮ ትምህርት ቤት መስራት አስቸጋሪ ነው። ህንጻውን መገንባት ምን ማለትም ጣሊያን አንድ ትሩፋት ጥሎልን የሄደ ምንድነው ብዙ ቤት ሰራ በየቦታው፣ ያ ቀበሌም ይሁን የአስተዳዳሪ ቤትም ሆነ ግን ትምህርት ቤት የመሆን እንትን ነበረ። ሲዳ ብዙ ትምህርት ቤቶች ሰርቷል። 50ዎችና 50ዎች ላይ በተለይ
የንጉሠ ነገሥት መንግስቱም ለዚህ ጉዳይ committed ነው፣ ለትምህርት ማስመጣት።
አዎ በጣም ትልቅ ጦር ሰራዊትና ትምህርት ላይ ነው የንጉሰ ነገስቱ ትኩረት የሆነው። ይሄ በሚሆንበት ጊዜ ሁለቱም ለአብዮት መፋጠን ጥሩ ነገር አምጥተዋል ብዬ ስለማስብ ነው። አንደኛ ማን የተማረው ነው። አሁን ኢትዮጵያ ውስጥ እንግዲህ መሳፍንቱ ልጆቻቸውን የማስተማር ብዙ እድል ነበራቸው። ምክንያቱም ባለችሮታ ናቸው እነሱ፣ privilege አላቸው። ያ ሆኖ ግን እንደው ጥቂት መሳፍንት ናቸው ልጆቻቸውን ያስተማሩት። በተለይ በየአካባቢው ያለው ይሄ ጥቃቅኑ ምኑ ምኑ ቢወሰድ ልጁን ለሹመትና ለአስተዳደር እንጂ የሚያጨው ለትምህርት አልሆን ብሎ ብዙም አልተገፋበትም። የተማረው ማን ነው ሲባል ይሄ ከተራው ህብረተሰብ ነው። ንጉሰ ነገስቱም ከመንገድም ወስደው ያስተምራሉ። እንግዲህ የገዢው መደብ በእውቀት ቢቀድም በብዙ ነገር ምንድን ነው የለውጥ ፋና ወጊ ሆኖ አብዮትም ሳያስገባ ነገሮች እየተስተካከሉ ይሄዳሉ። ያ ይሆን ነበረ።
ግን በተገላቢጦሹ ምን ሆነ? ይሄ በአብዛኛው የተማረው ኃይል ከታችኛው ህብረተሰብ ሆነና በትምህርቱ ደግሞ ያገኘው ሹመት እንደ አሽከርነት አስቆጠረው እንጂ እንደ እኩል privilege አይሰጠው። በደምና በአጥንት ደጃዝማችነት የያዘ ወይንም አንድ ሚኒስቴርነት የያዘ ሰውና በትምህርት ብቻ ተብሎ የገባው ሰው እኩል እንትን አይሉም። የማህበራዊም የእንትኑም ነገር አይፈቅድለትም
ደረጃው
ተደማጭነቱ
እና እንደ አሽከር የመቆጠሩ ነገር በዛ። ስለዚህ ይሄ የተማረው ኃይል ወደ ምንድን ነው ያዘነበለው? ስር ነቀል ለውጥ እናምጣ፣ አለበለዚያ ምንም የሚመጣ ነገር የለም። እሱ ነው። ጦር ሰራዊቱም እንደዚህው እንደውም መደበኛው ጦር ሲቋቋም በአብዛኛው ይሄ ሹመትም ምንም ወደ ላይ አያልፍም፣ ተመርጦ ነው የሚሰጠው። ምናልባትም ከ non commissioned officer በላይ ያለው የማን ልጅ ነው ማን ነው ብዙ እንትን አርበኛ የነበሩት እዛ ውስጥ ላይገቡ ይችላሉ። አሁን እንደነ ጄኔራል ሙሉጌታ ቡሊ፣ መንግስቱ እነዚህ ምናልባት እንትን ሊሉ ይችላሉ እንጂ ሌላው ከተራው ህብረተሰብ የወጣ ሰራዊት ነው።
ጃጋማ ኬሎ
የራሱን ህብረተሰብ ጭቆና ያያል በአንድ በኩል እና የተወሰነ ሄዶ ሄዶ የዚህ ሰራዊት ታዛዥነት ለንጉሠ ነገሥቱ ሳይሆን በጎ ያስባል ብሎ ለሚያስብ እና ከሰራዊቱ ውስጥም እኮ ብዙ የስር ነቀል ለውጥን የሚያቀነቅኑ ነበሩ። በማታ ትምህርት ዩኒቨርሲቲ ህግ አጥናፉ
የደረሱት
ብዙዎች አሉ።
አባተ አለ። ሌሎችም ውጭ ሀገር ሄደው የተማሩ ደግሞ እነሱ ሁሉ እኮ የሶሻሊስት አስተሳሰብ የሚጋሩ እንደው ያ እንኳ ቢቀር ምንድን ነው ይሄ የንጉሠ ነገሥቱ ስርዓት ጭራሹን መውደቅ አለበት እና አብዮት የመጨረሻው ምርጫ ነው ብለው የሚያስቡ ናቸው። የኮንጎና የእንትንም ቀላል አይደለም።
ዘመቻ
ዘመቻ።
የኮንጎ ዘመቻና የኮሪያ ዘመቻ እንግዲህ የኮሪያ ዘመቻ ጋር ተያይዞ መሰለኝ ቃኘው ሻለቃ በሶስቱም የተሳተፉት አሜሪካኖቹ እዛ ሲቆስሉ ምናምን የሚሉት "God damn it አይዘንሃወር" ነው የሚሉት። ምክንያቱም እሱ ነው እዚህ አምጥቶ የሚያስለበልበን እና እዚህም አዲስ አበባም ልክ ንጉሠ ነገሥቱም በዛች ሽፋን ይሰደብ ነበር አሉ። አንደኛ ጥቅም አላገኙም እዚህ መጣው። ሁለተኛ አይናቸውን ገልጠዋል። እዛ ምንድን ነው ምን አይነት ከአሜሪካን ወታደሮች ጋር መኖር ማለት ዝም ብለው እንደው blank ሆነው ባዶ ሆኖ አይመጡም። ዝም ብለው ነው የሚመጡት እና ጠጅ ቤት እዚህም "God damn it ኃይለ ስላሴ" ስለማይባል "God damn it አይዘንሃወር" ማለት by default እንደዛ ነው ይባላል። እንደው እውነት ይሁን አይሁን ባናቀውም የኮንጎ ሰራዊት ግን በደንብ politicized ሆኖ ነው የመጣው። ምክንያቱም ሄዶ የገባው የምስራቁና የምዕራቡ የሶሻሊስቱና የካፒታሊስቱ ጎራ ግብግብ የፈጠረበት ቦታ ላይ ነው እና በኋላም ጥያቄ አንስተዋል። ገንዘባችን ምን ምን ሲባል ያ ደግሞ እንዳይሆን ተብሎ ተበትነዋል።
ልክ ነው፣ ልክ ነው።
በተለይ የጠቅል ሻለቃ ማለት ነው። ጥያቄ እንዳያነሳ ምን እንዳይል ምን እንዳይል ተብሎ ወደየ ተለያየ ክፍለ ጦርና እንትን ስትበትነው ነገሩ ባሰ እንጂ ጥሩ አልሆነም።
መፍትሄ አልሆነም።
እዛም አዎ ወሬ መነሳቱ አይቀርም ምን አይልም እና በአብዛኛው ይሄ ሰራዊቱንም ስንወስደው የተፈጠረው የተማረው ኃይልም እንዳሽከርነት መቆጠሩ ሌላ ሌላውን ስንወስድ ያለው እንደውም ብዙ ጊዜ የተማሪዎችን እንቅስቃሴ ስናነሳ እንደው ዝም ብሎ ideological የወታደሩም ትልቅ ሚና ነበረው።
አራባኸው። የወታደሩንም
አዎ፣ እዚህ ላይ ለመጨመር ነው። የወታደሩ የውጭው ልምዱ እንዳለ ሆኖ በተለይ የታችኛው ወታደር የራሱ ሕይወት ራሱ ለዚህ ያጋለጠው ነበር። እንግዲህ መጨረሻ ላይ እንግዲህ የነገሌው ጦር አመፅ እንደሚታወቀው ከሚኖርበት እጅግ ጎስቋላ ሕይወት ብሶት የገፋፋው ነው። ስለዚህ ኑሮው ራሱ በየበረሃው፣ በየዳር ድንበሩ፣ በየዱሩ፣ በየበረሃው፣ በየጥሻው በሚቀመጥበት ጊዜ የእሱ የተራ ወታደሩ ሕይወትና የሹመኞቹ፣ የአለቆቹ፣ አዎ የአዛዦቹ ሕይወትን ሲመለከተው መደባዊ ቅርጽ ይዞ ነው የመጣለት፣ የውጭው እንዳለ ሆኖ ማለት ነው።
የአዛዦቹ
ስለዚህም ነው አዛዦቹን ማሰር፣ እነ ጄኔራል ድረሴ ዱባለ
ማሰር
ባለ
እና ሌሎቹንም የማሰር ነገር በሚመጣበት ጊዜ ምንድነው ያደረጉት? የሚጠጡትን ውሃ እንዲጠጡ የማስገደድ። እንግዲህ ህይወታችንና ኑሯችን አንድ አይደለም ነው። እናንተ ገዢ መደብ ናችሁ፣ እኛ ተጨቋኝ መደብ ነን ነው። እና የጭቁኑ ወታደር የሚለው ሐሳብ ራሱ ከኑሮ ነው የወጣው እና በወቅቱ በነበሩ ጋዜጦቹም ራሱ ወቴ የጭቁኑ ወቴ የሚለው discourse በየጋዜጣው ላይ ሁላ የመውጣት ሁኔታ ነበር እና የገዛ ህይወቱ ራሱ መደባዊ ክፍፍል እንዳለው አሳይቶታል። በኋላ ላይ እንግዲህ የደርግንም አመሰራረት በምንመለከትበት ጊዜ የ NCOs ወይም non commissioned officer ነው መሆን ያለበት የሚለው ውሳኔ አንደኛው እንግዲህ ዋነኛው ሊሆን ይችላል ዓላማው እነኛኛዎቹ አዛዦቹ ቢገቡበት አዛዦቹ የመደብ አጋርነታቸው ለንጉሠ ነገሥቱ መንግስትና ለ status quo ለነባሩ ስለሆነ ለኛ አያብሩንም ብሶታችንን፣ ኑሯችንን፣ ህይወታችንን፣ ሀሳባችንን አይጋሩንም የሚል እምነት ስለነበረ ይመስለኛል። ስለዚህ የራሳቸው ህይወትም ጭምር መደባዊ የሆነ ቅርጽ ነበረው። የተማሪዎች ጋርም በምንመለከትበት ጊዜ ተማሪዎች ከተለያየ አካባቢ ነው የሚመጡ፣ በኮሌጅም፣ በከፍተኛ ሁለተኛ ደረጃም፣ በዩኒቨርሲቲም፣ በውጭም እና ከገባሩ ህይወት ብዙም የራቁ አልነበሩም። የኢትዮጵያ ተማሪዎች ንቅናቄ መሪዎች የገባሩን ህይወት ወይም የአገሪቱን ነባራዊ ሁኔታ ላለማየት የሚችሉበት ቦታም አይደሉም አመጣጣቸው። አገሪቱም ያን ያህል እጅግ ዘምና ሰልጥና ከተሞቹ በጣም አብበው የተቀመጡ አልነበሩም። ስለዚህ አንድም የቤተሰባቸው፣ የዘመዶቻቸው፣ የራሳቸውም ህይወት ነው። ከዚህ በተጨማሪ ቅድም ያነሳው ደግሞ የዚህ የማህበራዊ ሽግግር ወይም በእንግሊዝኛው social mobility ችግርም አለ። የአገሪቱ የኢኮኖሚም ሁኔታ ቁመናው ደግሞ ሁሉንም ለሁሉም ስራ፣ ለሁሉም መኪና፣ ለሁሉም ነዳጅ፣ ለሁሉም ውስኪ ማቅረብ የሚችልበት ሁኔታ አልነበረምና አብቅቶለታል። ስለዚህ ይሄ የማህበራዊ ሽግግሩም የትም እንደማያደርስ ግልጽ ነው። ለሁሉም ስራ የመስጠቱም ነገር ችግሮች ነበሩ። ስለዚህ እነኚህ ሁሉ ነገሮች ተጨማመሩና ውስጣዊ የሆነ የመደብ ክፍፍሉን አፍጦ እንዲወጣ ነው ያደረገው። አፍጦ እንዲወጣ ነው ያደረገው። ከዚህ በተጨማሪ ደግሞ የስርዓቱም ባለሟሎች ለዛ መልስ ለመስጠት ያሳዩት የነበረው ምላሽ ያን ያህል ቁርጠኛ አልነበረም። ቁርጠኛ አልነበረም። በጣም አፍጦ ችግሮች እየመጡ እያሉ የተወሰዱት እርምጃዎች ቁርጠኛ ባለመሆኑ ወደ 66ቱ አብዮት ነው ያመራው።
አብዮት መጣ።
የዓለም አቀፍ ሁኔታ ደግሞ ለዚህ ትልቅ ግብአት ነው። የጥቁር ህዝቦች ንቅናቄ፣ የ civil right እንቅስቃሴ በአሜሪካ፣ በአውሮፓ፣ በሌሎቹም ሀገሮች እንደ ፋሽን በሚመስል መንገድ እንቅስቃሴዎች ነበሩ። ዓለም አቀፍ ሰደድ ነው የነበረው እና የብሔራዊ አርነት ንቅናቄዎች አሉ።
ኮሚኒዝምም ሰደድ ነው የወቅቱ።
የአፍሪካ ሀገሮች እዛ ዘመን ውስጥ ነው ያሉት። የአፍሪካ ሀገሮች አዲስ አበባ መጥተው በወቅቱ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ይማራሉ፣ ልምዳቸውን ይለዋወጣሉ። በተለያዩ የዓለም ሀገሮች ውስጥ የኢትዮጵያ ተማሪዎች ይሄዳሉ፣ ይመጣሉ። እንደ Peking Review አይነት የቻይና ኮሚኒስት ፓርቲ መጽሔቶች በተለያየ መንገድ ይነበባሉ። የተራማጅ መጽሐፎች ማንበብ ፋሽን ሆኗል።
ውስጥ ለውስጥ
ውስጥ ለውስጥ ፋሽን ሆኗል። ስለዚህ ይሄ ሁሉ ነገር አንድ ላይ ተደመረና ዓለም አቀፉም አውድ እንዳለ ሆኖ የሀገር ውስጡም ቅራኔ እንዳለ ሆኖ ወደ አብዮቱ አመጣው። ከዛ በኋላ ያው የኢትዮጵያ አብዮት የራሱን ቅርጽ እንዲይዝ አደረገው። የሩሲያው፣ የፈረንሳዩ፣ የቻይናው የራሱ ቅርጽና ይዘት እንዳለ ሆኖ ማለት ነው።
እንደነበረ ሁሉ።